ለምን እንደሆነ ባላቅም የሰዎች እርዳታ እንደ ድካም ቆጥረዋለሁ። እርዳታ መቀበል አልችልም፣ ይከብደኛል። በጣም ደካማ እንደሆንኩኝ ይሰማኛል። ግን አያችሁ፣ ትናንትና የተማርኩት ነገር like አንዳንዴ የሰው እርዳታ መቀበል ምንም ችግር የለውም። ለምን እንደሆነ ባላቅም ሰዎች እኔን ለመርዳት ሲሞክሩ በጣም ድካም ይሰማኝና እነሱን ሰዎች ማውራት አልፈልግም ነበር። Even ከቤተሰቦቼ ጀምሮ፣ even አባቴ፣ even እናቴም፣ even እህቴም እየለመነችኝ እያለ ላግዝህ አልፈልግም። ግን ደግሞ አንድ ነገር አወቅኩኝ። ለእግዚአብሔር ስትጸልይ እግዚአብሔር የሚደርስልህ በሰዎች አድርጎ ነው። እግዚአብሔር በሰዎች ሆኖ ተመስሎ ወደ እኔ ሲመጣ እምቢ አልቀበልም ስል ደግሞ እግዚአብሔርን አለመቀበል ነው። So በጣም በጣም እውነት ውስጤ እያፈርኩኝ ነው፣ ልንገራችሁ ግልጽ ሆኜ። በጣም በቃ ያ YouTube ቪዲዮ ለምን ሰራሁት ብዬ እንደውም እቆጫለሁ። ምክንያቱም ብዙ ሰዎች አውቀዋል። አባቴ ትናንትና የላከልኝ በጣም ብዙ ብዙ መልእክቶች አሉ። እናቴም እህቴም በጣም ወንድሞቼም። So it's just like የሆነ አለ አይደለ፣ በቃ ቤተሰቦቼ እንዳዋረድኩኝ ምናምን ራሴ እንዳዋረድኩኝ ነው የሚሰማኝ። ምክንያቱም ጠንካራ ልጅ ነኝ ብዬ አስባለሁ እኔ በጣም። ግን ችግሩ ገንዘብ መስራት አቅቶኝ አይደለም ወደዚህ ደረጃ የበቃሁት ብዬ የማስበው፣ it's because በጣም እየተጨናነኩኝ ስለነበረ ነው። የነበርኩበት ቤት፣ which is አሁን የተመለስኩበት ቤት፣ በጣም ያጨናንቀኝ ነበረ እና ለዛ ነው የተመለስኩት ወደዚህ። እኔን ማገዝ ከፈለጋችሁ እባካችሁ GoFundMe አልፈልግም፣ እንደዚህ አይነት ነገሮች አልፈልግም። Please, please, please አልፈልግም። No, nothing። ሰውነታችሁ ማስተካከል የምትፈልጉ ከሆነ፣ ጤናችሁ ማስተካከል የምትፈልጉ ከሆነ adonai.ca ብላችሁ ግቡና ፕሮግራሞች አሉ ለእናንተ የሚሆኑ። ቀጭን ከሆናችሁ፣ ወፍራም ከሆናችሁ፣ ጤናችሁ እያስተካከላችሁ $1 ነው። ለሁሉም ፕሮግራሞች $1 አድርጌዋለሁ። ከዛ የፈለጋችሁትን ያህል መክፈል ትችላላችሁ፣ ምርጫ አላችሁ። ግን $1 ነው። $1 መክፈል ከፈለጋችሁ መክፈል ትችላላችሁ። አይ በአቅማችሁ ገባችሁ አይደለ? So እኔ አሁን እናንተን እያገዝኩኝ መታገዝ ነው የምፈልገው እንጂ ዝም ብዬ ምንም ነገር ሳላደርግ መቀበል አልፈልግም። Please፣ ውስጤን ለራሱ አይፈቅድልኝም፣ አይፈቅድልኝም። So ደህና ነኝ እ አሪፍ ነን፣ እየጨፈርን ነው እንመጣለን። የት አባቱ። እግዚአብሔር ሲመርጣችሁ ሰይጣንም ይመርጣችኋል። እግዚአብሔር እናንተ ሰዎች እንድታድኑ፣ ሰዎች እንድታግዙ፣ ሰዎች ወደ ብርሃን እንድትመልሱ ሲመርጣችሁ ሰይጣን ያውቀዋል ምን ያህል አቅም እንዳላችሁ፣ በማን እንደተመረጣችሁ ያውቀዋል ሰይጣን። የእናንተ ስቃይ፣ የእናንተ ጭንቅ፣ የእናንተ ድካም የሰይጣን ምግቡ ይሆናል። So በተቻለው አቅም እናንተ ላይ focus ያደርጋል። ማንም ሰው እንደማይወዳችሁ፣ ብቸኛ እንደሆናችሁ፣ እንደማያልፍላችሁ፣ እንደማይነጋ ሊያሳምናችሁ ይሞክራል። እኔም ያለፉት ወራት በጣም ብዙ ጭንቀት ውስጥ እያለፍኩኝ ነበረ። እንደዚህ ብዬ ስነግራችሁ ደስ አይለኝም። እውነቴን ነው የምነግራችሁ። ምክንያቱም ድካም ይሰማኛል። የወደቅኩኝ፣ brand ኤን ያበላሽሁኝ፣ ስሜን ያበላሽሁኝ። ምክንያቱም የሰው መካሪ ነኝ። የሰው መካሪ እንዴት አድርጌ በጭንቀት አልፋለሁ እኔ ሰው እየመከርኩ? ግን you know what? ሰይጣን መረጠኝ እኔን ማዳከም ማለት ነው። እኔን እግዚአብሔር ልቤ ላይ ሹክ እያለኝ እያለ እግዚአብሔርን እየሰማሁት አልነበረም። ሰይጣን የሚናገረው መጥፎ የሆኑ ነገሮች which is ራሴን እንድጠላ የሚያደርገኝ፣ ራሴን እንድንቅ፣ ገባችሁ? ራሴን ዝቅ ዝቅ እንዳረግ፣ ህይወቴ እንደማያልፍልኝ፣ ማንም ሰው እያገዝኩኝ እንዳልሆነ፣ ሰዎች እየረዳሁኝ እንዳልሆነ already አምኜ ነበረ። በቃ like ግን ግልጽ ሆኜ ያለፍኩበት ችግር ስናገር የዛኔ ነው እግዚአብሔር ያሳየኝ ምን ያህል ሰዎች እንደሚወዱኝ፣ ምን ያህል ሰዎች ስለ እኔ እንደሚያስቡ። አመሰግናችኋለሁ። በጣም እንደምትወዱኝ ስላሳያችሁ አመሰግናችኋለሁ። በተቻለኝ አቅም አሁን እኔ ከመንፈሴ ጋር ለመቅረብ እየሞከርኩኝ ነው። መንፈሳዊ ህይወቴን ተረጋግቼ ማለት ነው።
ከእግዚአብሔር ጋር የበለጠ ለመተዋወቅ። ሌላው ያው እንደምታዩት የዓለማዊ ህይወቴ maybe የፈራረሰ ሊመስላችሁ ይችላል። እናንተ አዶናይ ወይኔ በረንዳ እየወጣ ነው፣ አዶናይ ስራ እንደዚህ እየሆነ ነው፣ ገንዘብ እያጣ ነው። Of course፣ ግን በውስጣዊ ደግሞ የሆነ ነገር እየተስተካከለ ነው። መንፈሴ እየተስተካከለ ነው። ከእናንተ ያገኘሁት ፍቅር ወደ ቦታዬ እየመለሰኝ ነው። ረጋ እያልኩኝ ነው። እግዚአብሔር ይመስገን። በተቻለኝ አቅም YouTube ላይ ህይወቴን update አደርጋችኋለሁ። ስራ መፈለግ ይሁን ወይም ደግሞ ምን እያደረኩኝ እንደሆነ እናየዋለን። እወዳችኋለሁ በጣም። ይቅርታ ልጠይቃችሁ እፈልጋለሁኝ፣ ግን ከአሁን በኋላ በዚህ TikTok account ያ የሚጨፍረው አዶናይ፣ የሚዘፍነው አዶናይ፣ እንደ እብድ የሚያደርገው አዶናይ ከአሁን በኋላ አታዩትም። እዚህ TikTok page ውስጥ እናንተን ለመምከር፣ እናንተን ለማገዝ ነው የምመጣው። ግን ከዚህ በታች mention አድርጌላችኋለሁ ትክክለኛው account ኤ ማለት ነው፣ the real አዶናይ የሚለው። እዛ ላይ እያበድኩኝ ታዩኛላችሁ፣ እየጨፈርኩኝ ታዩኛላችሁ። አዶናይን ማወቅ የምትፈልጉ ከሆነ፣ የምትወዱት ከሆነ ይህ አዶናይ፣ እሱን account follow አድርጉት። ከእኔ ግን ለትምህርት ብቻ የምትፈልጉ ከሆነ ይህ account ይበቃችኋል። እወዳችኋለሁ። ቻው። አዶናይ እየወፈርክ ነው ያላችሁኝ ሰዎች፣ ስወፍር ያምርብኛል? ልቀንስ? መብላት እያበዛውኝ እኮ ነው። ምን ላድርግ? መብላት እያበዛውኝ ነው። ብርድ ሲገባ ያው መታቀፍ የምትፈልግ ሚስት እንድናገኝ ብለን ትንሽ ስብ እያልን ስብ እያካበትን ነው። እንግዲህ summer ላይ አጥንት ብቻ ቀርቼ ነበር። ምን ላድርግ ታዲያ? እየበላሁኝ ነው በጣም። በቃ ለመወፈር የማላደርገው ነገር የለም። አልጋዬ ላይ ሆኜ እንደምታዩት peanut butter ይሄ እንግዲህ በቃ ጠዋት ተነስቼ ጨርሼዋለሁ። እንግዲህ እንደምታዩት ታዲያ ምን እናድርግ እስኪ? ምን አድርግ ነው የምትሉኝ? ምን አድርግ ነው የምትሉኝ? Actor ብሆን ግን እኔ ይሻለኛል። Actor እስኪ ላልቅስ፣ ቆይ ላሳያችሁ፣ ላሳያችሁ። እኔ actor መሆኔን አሳያችኋለሁ። አለቅሳለሁ አሁን። ማርያም በቃ like አንዳንዴ ማለት ነው like ሳስበው እኔ በጣም በቃ like ኦቾሎኒ በጣም ነው የምወደው። ኦቾሎኒ በጣም ነው የምወደው። አልገባችሁም እናንተ? ኦቾሎኒ በጣም በቃ like በጣም ነው የምወደው ከልቤ ማለት ነው። ሰው ደግሞ አይረዳውም። Like ለምን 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 አይገባችሁም እናንተ ኦቾሎኒ እንደምወድ? ለምን እኔ ጎበዝ አይደለሁኝም? ግን actor መሆን አልችልም? ይኸው ይኸው እኔ actor መሆን እችላለሁ። የኢትዮጵያ እንዲህ አለቀስኩኝ በቃ። Anyways በቅርብ ቀን actor አዶናይ። አለቀስኩኝ። የታባቱ አልቅሰሻል አንቺም እንዳትዋሺ። ለ6 ሰዓታት ሰርቼ edit አድርጌ የምለቃቸው ቪዲዮዎች 10,000 ብቻ view ያገኛሉ። እንደዚህ አልጋዬ ላይ ሆኜ ሰልችቶኝ ሙዝ ይዤ። Pause, pause, hold on, hold on, pause። ኦቾሎኒ ያለኝ pause።
አዲስ ዓመት ከመግባቱ በፊት በ30 ቀናት ከ10 እስከ 15 ፓውንድ በቀላሉ መቀነስ የምትፈልጊ ከሆነ አሁን የምሰጥሽን ሚስጥር መከተል ይኖርብሻል። አንድ ነገር ማወቅ አለብሽ። አንቺ የወፈርሽው ምክንያት ምግብ ስላበዛሽ አይደለም። Even በቀን ጥቂት ምግብ እየበላሽም ቢሆን እየወፈርሽ ነው ያለሽው። ምክንያቱም ችግርሽ አንቺ የሆርሞን መዛባት ስለሆነ ነው። ምግብ ስትበይ ሰውነትሽ ያ ምግብ ወደ ስብ እየቀየረው ነው ያለው። ስለዚህ ማስተማር ይኖርብሻል ሰውነትሽን ማለት ነው። ያገኘው ምግብ ወደ ስብ ሳይሆን አንቺ ቀጥታ ወደ ጉልበት መስጠት አለበት ማለት ነው። ስለዚህ ይህ የምታደርጊው ደግሞ ካርቦሃይድሬት የምትመገቢው መለየት ይኖርብሻል። Even እንጀራ መብላት ብትፈልጊ ነጭ እንጀራ አስወግዲ፣ ነጭ ዳቦ፣ ነጭ ሩዝ፣ እነዛ ቶሎ የደም ስኳርሽን የሚጨምሩልሽ ምግቦች መቀነስ ይኖርብሻል ማለት ነው። ማብዛት ያለብሽ ምግብ እንግዲህ ምንድን ነው? አትክልቶችን ማብዛት ጀምሪ። ፕሮቲን ያላቸው ምግቦች ማብዛት ጀምሪ። Fat ያላቸው ምግቦች ማብዛት ጀምሪ። Fat ያለበት ምግብ አትፍሪ። እነዚህ ምግቦች ቀላቅለሽ በቀን አንዴ ወይም ሁለቴ የምትበይ ከሆነ በ4 ሰዓት ልዩነት ማለት ነው፣ እመኚኝ በጣም ትልቅ የሆነ ለውጥ ታመጫለሽ። ጠዋት ስትነሺ ደግሞ ቶሎ ብለሽ ምግብ መብላት ማቆም አለብሽ። At least እስከ ግማሽ ቀን ቆይ። At least 8 ሰዓት ቆይተሽ የመጀመሪያ ምግብሽን መብላት ትችያለሽ ማለት ነው። መጀመሪያ ምግብ የምትበይው ደግሞ ካርቦሃይድሬት በጣም ዝቅተኛ ዝቅተኛ ያለበት ይሁን። ከዛ በኋላ ታይዋለሽ እንዴት ለውጥ እንደምታመጪ።
በቃኝ፣ ህይወት አስጠልቶኛል። በጣም ያላረኩት ነገር የለም እኮ፣ ከዚህ ህይወት ለመውጣት ያላረኩት ያልሰራሁት ነገር የለም። በሮች ተዘግተውብኛል። ይህ ህይወት አስጠልቶኛል። በቃኝ፣ በቃኝ።
ልጄ፣ በቃኝ ነው ያልከው? ገና ብዙ መንገድ ይቀርሃል። በሮች ተዘጉብኝ ነው ያልከው? እኔ ከፈትኩልክ በር መች አየክና?
ተወኝ በእናትህ።
ህይወት አስጠላኝ ነው ያልከው? ህይወትክ ለእኔ አሳልፈክ መች ሰጠህና? ይህ የጠላኸው ህይወት እየቀረጸህ ነው፣ እያጠነከረህ ነው። ለውጥ ትፈልጋለህ? ህይወትክ መቆጣጠር አቁም። በእምነት ተጓዝ።
ከዚህ በላይ እንዴት ነው ማምንክ? ከዚህ በላይ እንዴት ነው ማምንክ? አምኜክ ህይወቴ እንዴት ለወጥክልኝ? ህይወቴ ለወጥክልኝ። ምንም አልተለወጠም እንዴ? ለምንድን ነው የምሰቃየው እንዴ? አመስጋኝ ሰው ነበርኩኝ። እየሞከርኩኝ እኮ ነው ህይወቴ ለመቀየር፣ ግን ሊሳካልኝ አልቻለም። ለስንት ዓመታት ትዕግስት አድርጌያለሁ። ለስንት ዓመታት ትዕግስት አድርጌያለሁ፣ ግን ህይወቴ ሊቀየር አልቻለም። እንዴ? የሚሰርቁ ሰዎችማ ሀብታም ይሆናሉ። እዚህ ግን እኔ ቁጭ ብዬ እሰቃያለሁ። ይኸው ጓደኞቼ ጥለው እየሄዱ ብቻዬን ቀረሁኝ። ህይወቴ አልሳካለኝ። Addiction በ addiction ሆኛለሁ። የአልኮሆል ብትል፣ የ porn ብትል፣ የ weed፣ የሲጋራ ብትል፣ ከዚህ በላይ ምን ልሁን? እስኪ ምን ልሁን ከዚህ በላይ? ቀኑን ሙሉ ተጨናንቄ ነው የምውለው። የማልወደው ስራ ሄዳለሁኝ። ህይወቴ እንዴት አባት እኮ እንደሚያስጠላ።
ልጄ፣ አንድ ጥያቄ መልስልኝ። ለእኔ ያለክ እምነት አሁን በሚታይክ ህይወት ነው? ምንም ነገር ሊቀየርልኝ አልቻለም እያልክ ነው?
ያልሞከርኩት ነገር የለም።
እስኪ አስተውል፣ እስኪ ተመልከት። እስካሁን በህይወት አለህ። በስንት መከራ አልፈሃል። ሰዎች ልብህን ሰብረውሃል። እማይነጋ የመሰሉክ ጨለማዎች አልፈሃል። ማመስገን አሁን ለያዝከው ዕቃ ወይም ህይወት ብቻ አይደለም። ማመስገን ማለት ገና ላላየኸው በረከት በእምነት ለእኔ መተው ነው።
ማመስገን አልችልማ፣ አልችልም። እንዴት አድርጌ ላመስግን? የማመሰግንበት ነገር ምን አለኝ? ምን አለኝ የማመሰግንበት ነገር? እስኪ ንገረኝ በእናትህ።
ያለምንም ምክንያት አይደለም ተስፋ ሳትቆርጥ እየታገልክ ያለኸው። ተስፋ ልትቆርጥ ስትል ልብክ ላይ ሹክ እያልኩኝ እስካሁን አቆይቼሃለሁ። የሰረቁት ሰዎች ሀብታቸው ጊዜያዊ ነው። የእነሱ ስኬት እያየክ ለአንተ ያስቀመጥኩልክ በረከት ሊታይክ አልቻለም። በምታየው ዕቃ ሳይሆን በማታየው በረከት እኔን እመነኝ፣ እኔን አመስግነኝ። ታሪክህ ገና አላለቀም። በረከትህ ብዙ ነው። ዝም ብለህ መንገድህ ተጓዝ። ለምን በዚህ መንገድ እያለፍክ እንደሆነ የሚገባህ ያስቀመጥኩልክ በረከት ሲገለጥልክ ነው። አስታውስ፣ ለሚታየው ሳይሆን ለማይታየው ማመስገን ይኖርብሃል።
እሺ፣ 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 ይቅርታ፣ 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 ስላማረርኩኝ ይቅርታ። አንዳንዴ እረሳለሁኝ። I know, I know፣ ይቅርታ፣ ይቅርታ፣ አንዳንዴ እረሳለሁ። ይቅርታ ጌታዬ ሆይ ይቅርታ።
ለጤናዬ አመሰግናለሁ። መንቀሳቀስ ስለምችል አመሰግናለሁ። ሳይርበኝ ስለምውል አመሰግናለሁ። ጠዋት ስለምነሳ አመሰግናለሁ። ለተፈጥሮ አመሰግናለሁ። ለዚች የምታምረዋ ፀሐይ አመሰግናለሁ።
እስካሁን በቦርጭ እየተቸገርሽበት ያለው ምክንያት አንቺ አመጋገብ ስለጠፋሽ አይደለም። የአመጋገብ ምክሮች በሺ ተዘርዝረውልሽ አሉ። ቲክቶክ ላይ አለልሽ፣ ዩቱብ ላይ አለልሽ። እኔ ለፈልፋለሁ። እስካሁን ግን ምንም ለውጥ አላመጣሽም። አንቺ ችግርሽ አይምሮሽ ላይ ነው ያለው።
ራስሽን እንደተበላሸሽ already ተቀብለሽዋል። ለዛም ነው ለመለወጥ የማትነሺው፣ ምግብሽን ለማስተካከል የማትነሺበት ምክንያት አይምሮሽ already ስላመነ ነው። አምኗል፣ ወፍራም እንደሆነ፣ እንደተበላሸ፣ እንዳለቀለት፣ እድሜው እንዳለፈበት። አይምሮሽ ካመነ ደግሞ ተግባርሽ አንቺ ወደ ውፍረት የሚከትሽ ይሆናል። ስትጨናነቂ የሚያበላሽሽ ምግብ ለመብላት ይቀልሻል። ምክንያቱም already እዚህ ላይ አምነሻል። አንቺ የሚያስፈልግሽ የአመጋገብ ፕሮግራም ብቻ አይደለም። አንቺ የሚያስፈልግሽ የአእምሮ ለውጥ ነው። አይምሮሽ ካልተለወጠ ለ2 ወር ሙሉ ውሃ እየጠጣሽ ጾመሽ ብትቀንሽም ከአንድ ዓመት በኋላ ስትታይ ግን አሁን ያለሽባት ደረጃ ላይ ተመልሰሽ ትሆኛለሽ። ልንገርሽ፣ እኔ በሺ የሚቆጠሩ client ኦች አግዣለሁ። እነዚህ client ኦች ከኔ ጋር ከመጀመራቸው በፊት ህይወታቸው ምን እንደነበረ ልንገርሽ። ብዙ ሴቶች ማለት ነው እድሜያቸው ያልፋል፣ which is 40 ይደርሳሉ አይደለ? እድሜ ያለፈ ይላሉ። ወሬ ነው ይሄ፣ excuse፣ የአእምሮ excuse ነው። እንግዲህ አንዳንዶቹ ልጅ ወለድኩኝ ይላሉ፣ ይወፍራሉ። ይህ ደግሞ ሌላ excuse ነው። እነዚህ ሴቶች ምንድን ነው የሚሆኑት? እኔም ለራሱ አግዣቸው በ3 ወር ማለት ነው ተመልሰው ወደ ነበሩበት ውፍረት ይገባሉ። ከዛ አሀ ምን ማድረግ አለብኝ ታዲያ? እንዴት አድርጌ ነው እነዚህ ሴቶች ይህ ያመጡት ለውጥ ለአመታት ከራሳቸው ጋር ይዘውት እንዲኖሩ የማደርገው የሚለው ጥያቄ መጣ አይምሮዬ ላይ። ይህ ጥያቄ አይምሮዬ ላይ ሲመጣ ደግሞ ያወቅኩት ነገር ምን እንደሆነ ታውቂያለሽ? እነዚህ ሴቶች ችግራቸው ማለት ነው already ወፍራም እንደሆኑ በአይምሯቸው ስላመኑ ነው። እኔ ባግዛቸውም ሌላ ሰው ቢያግዛቸውም ውሃ ጠጥተው ሰውነት ቢቀንሱም ለራሱ ግን ዞሮ ዞሮ መግቢያቸው ቤታቸው ውስጥ ነው። የእነሱ ቤት ደግሞ ውፍረት ነው። ስለዚህ አንቺ የሚያስፈልግሽ አይምሮሽ መቀየር እንጂ አዲስ አመጋገብ መጀመር፣ ያ ምግብ አልሰራልኝም፣ ያ ነገር እንደዛ አልሆነኝም፣ ወይም አልጾምኩም፣ እሱ አይደለም ችግርሽ። አንቺ አይምሮሽን ቀይሪው። እኔ እንዳግዝሽ የምትፈልጊ ከሆነ እንዳሰልጣኝሽ ማለት ነው አይምሮሽን check እያደረግኩሽ mindset ሽን እያስተካከልሽ ከኔ ጋር መጀመር የምትፈልጊ ከሆነ አሁኑኑ ያለሽበት፣ ውጭ ሀገር ከሆንሽ ማለት ነው፣ አሁኑኑ ያለሽበት አገር message ላይ አስቀምጪልኝ። ያለሽበት አገር ብቻ ጻፊልኝ። ኢንስታግራም ላይ፣ ቲክቶክ ላይ፣ ፌስቡክ ላይ እመልስልሻለሁ። አሁን ክፍት ቦታዎች አሉኝ። በጣም ብዙ ሰዎች እየተቀበልኩኝ ነው። ለአዲስ ዓመት ህይወታቸው መቀየር የሚፈልጉ ለአንዴና ለመጨረሻ ማለት ነው። ይበቃሻል። በርችልኝ።
እግዚአብሔር አንቺን ቆንጆ ያደረገሽ ሰዎች እያየሽ ዝቅ ዝቅ እንድታደርጊ ወይም mood እንድትይዢ ሳይሆን መልክሽን ተጠቅመሽ ሰዎችን ወደ ብርሃን እንድትስቢ ነው። እደግመዋለሁ። መልክሽን ተጠቅመሽ ሰዎችን ዝቅ ዝቅ እንድታደርጊና ለነሱ mood እንድትይዝባቸው ሳይሆን መልክሽን ተጠቅመሽ ሰዎችን ወደ ብርሃን እንድትስቢ ነው፣ ወደ እግዚአብሔር እንድትመልሺ ነው። ገባሽ? ብዙ ሴቶች ዓለማችን ላይ መልካቸው ለምንድን ነው የሚጠቀሙበት? ለመታየት ይጠቀሙበታል። Which is in the wrong way። የሰይጣን ተግባራት አለ። Porn የሚሰሩ በጣም ብዙ ሴቶች አሉ። Naked ሆኖ የሚለቁ ፎቶ በጣም ብዙ ሴቶች አሉ። እነዚህ ሴቶች ውበታቸው ተጠቅመው በቀላሉ ወንዶችን ወደ ሰይጣን ይስባሉ። አንቺ ደግሞ መልክሽን ተጠቅመሽ በቀላሉ ወንዶችም ሴቶችም ወደ ብርሃን የመሳብ አቅም አለሽ። ቆንጆ የሆንሽው በምክንያት ነው። It's because የምትስቢ ስለሆንሽ ነው። ሰዎችን የመሳብ አቅሙ ካለሽ ደግሞ ሰዎችን በቀላሉ ወደ እግዚአብሔር የመሳብ አቅሙ ይኖርሻል። ለዛም ነው አንቺ አሁን ቁጭ ብለሽ ከምትውይ social media ሽን ክፈቺና ካሜራሽን አብሪና ስለ እግዚአብሔር ተናገሪ። ካሜራሽን አብሪውና ሰዎችን ከጭንቀት ለማስወጣት ሞክሪ፣ ለመምከር ሞክሪ። መልክሽን ተጠቀሚበት። መልክሽ ሰዎችን የሚስብ ነው ለምትናገሪው ነገር። ሳቢያቸው፣ ንገሪያቸው፣ ከዛ በኋላ ወደ ብርሃን አስገቢያቸው። አላማሽ እሱ ነው። በጣም ቆንጆ ሆነሽ በጣም እየተጨናነቅሽ ምትውይ ከሆነ፣ ራስሽን እየጠላሽ ከሆነ ይህ ማለት እየተጠቀምሽበት አይደለም የተሰጠሽ ተሰጥኦ። የኔ ቆንጆ ልጸልይልሽ አንዴ። ጌታዬ ሆይ የኔ ቆንጆን ብርታት ስጣት። የኔ ቆንጆ በራሷ እንድትኮራ አድርጋት። የኔ ቆንጆን የሚያጨናንቋት ሰዎች አሉ። እነሱን ሰዎች ከህይወቷ እንዲወጡ አግዛት። የማይጠቅሟት ሰዎች፣ ሊጎዷት የሚፈልጉ ሰዎች፣ በእሷ የሚቀኑ ሰዎች፣ በእሷ መመቃኘት የሚፈልጉ ሰዎች፣ ከህይወቷ አስወጥላት ጌታዬ ሆይ። ጤናማ የሆነ ህይወት፣ ጤናማ የሆነ ትዳር፣ ጤናማ የሆኑ ልጆች፣ ጤናማ የሆነ ባል። ምክንያቱም በጣም ብዙ ነገሮች አሳልፋለች። ባሳለፈችው ስቃይም በረከቷ ትልቅ እንደሆነ እርግጠኛ ነኝ። ጌታዬ ሆይ፣ በረከቷ እጥፍ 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 አድርግላት። በጣም ደስተኛና በራሷ የምትኮራ ሰው እንድትሆን አድርጋት። እድሎችን አመቻችትላት። አሜን። ወንድሜ አንዴ ልጸልይልክ። ጌታዬ ሆይ፣ ወንድሜን ጥንካሬ ስጠው፣ ወንድሜን አበርታው፣ ወንድሜ ተስፋ አሳየው። ወንድሜ አሁን በህይወቱ እየተፈተነ ነው ያለው። እባክህ ብርታት ሆነውና ከጎኑ ቆመክ ወደ ብርሃን ምራው። ተስፋ ስጠው፣ ልቡ ላይ አድረክ ሁሌም ሹክ በለው። የምታምር ፍቅረኛ፣ የምታምር ሚስት፣ የተባረከ ትዳር ስጠው፣ የተባረኩ ልጆች ስጠው፣ ጤና ስጠው፣ እድሜ ስጠው። አሜን። ተስፋ ለመቁረጥ የተቃረባችሁ ሀበሾች አንዴ ስሙኝ። እንደኔ ተስፋ የሚቆርጥ ማንም ሰው የለም። እንደኔ ቶሎ ተስፋ የሚቆርጥ ማንም ሰው የለም። ሁላችንም ተስፋ እንቆርጣለን። በጭንቀት አእምሯችን ይረብሸናል፣ ህይወት ይከብደናል፣ የምናደርገው ነገር ይጨንቀናል፣ ተስፋ እንቆርጣለን፣ እናለቅሳለን። የምናደርገው ነገር ነው የሚጠፋብን። ግን ከኔ ያስተዋልኩት ነገር አንድ ነገር አለ። ተስፋ ቆርጣለሁ፣ ግን እነሳለሁ። ተስፋ ቆርጬ ቁጭ አልልም። ዛሬ ተስፋ ብቆርጥ ነገ ጠዋት ስነሳ ማለት ነው ምንም ነገር እንዳልተፈጠረ ብዬ እነሳለሁ። እናንተም ከምታስቡት በላይ ጀግኖች ናችሁ። ከምናስበው በላይ ጀግኖች ነን። ከምናስበው በላይ እየተፋለምን ያለ ነው። ከምናስበው በላይ ጠንካራ እየሆንን ያለ ነው። አሁን ያለንበት ደረጃ እኮ፣ አሁን ያለን ጥንካሬ እኮ ትዕድልት እኮ ነው። የእግዚአብሔር ትዕድልት።